ዜና እረፍት። በኢትዮጵያ ዙሪያ በርካታ ጥናታዊ ጽሑፎችን ካበረከቱ ተመራማሪዎችና የታሪክ ጸሐፍት መካከል ታዋቂ የሆኑት ፕሮፌሰር ሪቻርድ ፓንክረስት ከዚህ ዓለም በሞት ተለዩ። ኢትዮጵያ የጣሊያንን ወረራ በመመከት ላይ በነበረችበት ጊዜ ለሀገሪቱ ደጋፊ የነበሩት የሲልቪያ ፓንክረስት ልጅ የሆኑት የታሪክ ተመራማሪ ሪቻርድ ፓንክረስት ወደ ኢትዮጵያ ከመጡበት ከ1956 ጀምሮ ሕይወታቸውን የኢትዮጵያ ታሪክ በማጥናትና በመመራመር አሳልፈዋል። ከ20 በላይ መጽሐፍትን የጻፉና በኢትዮጵያ ታሪክ፣ ባህልና ምጣኔ ሀብት ዙሪያ የቀረቡ በርካታ ጽሑፎችን ያዘጋጁ ናቸው። እኚህ ምሁር የኢትዮጵያ ጥናት ተቋም መስራች ዳይሬክተርም ነበሩ። ከኢትዮጵያ ወዳጆች መካከልም በግንባር ቀደምነት ይጠቀሳሉ። የአክሱም ሐውልትን ለማስመለስ በተደረገው ጥረት ከፍተኛ ሚና የነበራቸው ሲሆን ለዚሁ አስተዋጽኦአቸው ከኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ሽልማት ተበርክቶላቸዋል። በተጨማሪም በኢትዮጵያ ጥናት ተቋም ያደረጉት አስተዋጽኦ ከእንግሊዝ መንግስትም እንዲሁ ሽልማት አግኝተዋል። የኢፌዴሪ የውጭ ጉዳይ ሚኒስቴርና የባህልና ቱሪዝም ሚኒስቴር በፕሮፌሰር ፓንክረስት ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። የቀብር ስነ ስርዓታቸውም ሰኞ በ9 ሰዓት በቅድስት ሥላሴ ካቴድራል ቤተ ክርስቲያን በታላቅ ስነ ስርዓት እንደሚፈጸም የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤትና የባህልና ቱሪዝም ሚኒስቴር የላኩት መረጃ ያመለክታል።